ያላገቡ የማህበረሰቡ ክፍሎች ማግባትን ቀላል ሆኖ ሲያገኙት የተሻሉ ሂደቶች ይፈጠራሉ። ያ ማለት ሁሉ ነገር አልጋ ባልጋ ይሆናል ማለት ላይሆን ይችላል። እኛ ብዙ ጊዜ እነዚህ መስፈርቶች የገንዘብም የምንም መስፈርቶች የምናበዛው ያው ትዳራቸው ላይ ችግር እንዳይገጥማቸው ወዘተ በሚል ሊሆን ይችላል። ነገር ግን ትዳር በተመናመነበት ማህበረሰብ ውስጥ የሚፈጠሩት ችግሮች የባሱ ናቸው። በጣም ግዙፍ የሚባሉ ናቸው። ጾታዊ ፍንገጣ፣ ዝሙት መበራከት የምንላቸው ነገሮች በጣም serious በሆነ መልኩ ማህበረሰቡን የሚጎዱ ናቸው። ትዳር ውስጥ ያሉ ችግሮች ግን manage የሚደረጉ ናቸው። ምን ማለት ነው? የትዳር ቀውሶች በአብዛኛው መታከም ይችላሉ። በሽምግልና መታከም ይችላሉ። በሌሎችም መንገዶች በምክር በምን መስተካከል የሚችሉ ነገሮች አሉ። ስለዚህ የትዳር ውስጥ ቀውሶች manage መደረግ ይችላሉ። ከትዳር አልባነት የሚመጡት ቀውሶች ግን ለማቆም አስቸጋሪ፣ ከአካላዊ ፍላጎትና ስሜት ጋር በጣም የተያያዙና ለወጣቶች በጣም ፈተና የሚሆኑ ናቸው። ይህንን ከተረዳን ወጣቶች ቶሎ ማግባት ሲፈልጉ መከልከል የለብንም። ገና ነህ አንተ፣ ምን አስሮጠህ፣ ምን ያንቀዠቅዣል፣ እንዲህ እንዲህ አይነት ነገሮችን ተስፋ በማስቆረጥ shame በማስያዝ ወደኋላ የምናስብላቸው ነገሮች ማህበረሰባችንም በራሱ የሚጎዱ ናቸው። ይህንን መረዳት ከብዙ ማህበራዊ ቀውሶች ይገላግለናል ተብሎ ይታሰባል።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።